ጤና ይስጥልን ተመልካቾቻችን። የኢትዮጵያ ኤሌክትሪክ አገልግሎት በቅርቡ የዋጋ ታሪፍ ጭማሪ ይፋ ማድረጉን ማሳወቁ ይታወቃል። የዋጋ ጭማሪው ምክንያታዊነት ከአገልግሎቱ አለመሻሻል አኳያ ሲታይ ነገሩን እንዴት የሚያስብለው ነው ሲሉ ተጠቃሚዎች ያነሳሉ። በተለይ የፋብሪካ ባለቤቶችና አምራቾች። የዛሬው ቆይታችን በዚሁ ዙሪያ ያተኩራል። ሰናይ ጊዜ።
በአሁኑ ጊዜ የ manufacturing sector ኡም ሆነ እኛም እንደ manufacturing sector፣ የ horticulture sector አብዛኞቻችን በኤክስፖርት የተሰማራንን። የኤክስፖርት ምርቶቻችን ለማምረት ዋናው ግብአት ኤሌክትሪክ ነው። ግን ኤሌክትሪክን የምናገኘው ምናልባት እስከ 50% ባለው ነው። ሌላውን በጀነሬተር በውጭ ምንዛሬ በተገዛ ናፍጣ እያመረትን ነው ወደ ኤክስፖርት የምናደርገው። ምን ያህል እንግዲህ ተጽዕኖ እንዳለው አብዛኞቹ በስራ በየዕለቱ የምንገናኛቸው የመብራት ኃይል ባልደረቦች ያውቁታል።
በእኔ ፋብሪካ እያሳሰበኝ ያለው ለ idle hour 24 ሰዓት ነው ፋብሪካችን የሚሰራው። ከዛ ውስጥ ምናልባት አንድ ሶስተኛውን ሰዓት ይሆናል በትክክል የምንጠቀምበት እና ያለ አግባብ ለሰራተኛ ደሞዝ የምንከፍልበት ሁኔታ ነው ያለው። ስለዚህ እንዲህ አይነቱን ችግሮች በገንዘብ እውነት እንደተባለው የሚፈታ ከሆነ በጣም ትልቅ ነገር ነው።
ፋብሪካዎች ውስጥ ትልቅ ችግር እየተፈጠረብን ያለው በአሁኑ ሰዓት የመብራት መቆራረጥ ወይም ደግሞ power interruption ነው። Power በሚቋረጥበት ሰዓት ብዙ እየገጠመን ያለው ችግር ምንድን ነው? Process ላይ ያሉ ምርቶች ሙሉ ለሙሉ waste እየሆኑብን እነኛን ወደ ምርት ለመቀየር recycle አድርገን የ manpower cost አለብን፣ electric cost አለብን፣ ብዙ ወጪ እያወጣን ያለ ነውና ይህንንስ መብራት ኃይል በምን መልኩ እያየው ነው የሚለው ነው።
የእኛ ትልቁ ችግር dedicated የሆነ line ነው ያለን። የምንሰራው የምናቀርባቸው የማቅለጫ ምድጃዎች power ባጡ ሰዓት ብዙዎቹ ሲናገሩ የምሰማው production ኣችን ተበላሸ ነው እና recycle እናደርጋለን። የእኛ ደግሞ የማቅለጫ ሂደቱን እኔ እንጃ ከመብራት ኃይል ጋር የ40 ዓመት ግንኙነት ነው ያለን። የእኛ ደግሞ process አፈር ቀልጦ አፈር እንደገና እንደማይመለስ የታወቀ ነው። All ያለው አማራጭ፣ የመጨረሻው አማራጭ ማለት ያንን የማቅለጫ ምድጃ ማጣት ነው። ይሄ ደግሞ በሀገሪቷ ደረጃ ላይ የሚያመጣው ነገር ቀላል ነገር አይደለም።
የኤሌክትሪክ ኃይል መቆራረጥ በተለይ ከፋብሪካዎች ምርት መስተጓጎልና በማሽኖች ላይ ከሚያደርሰው ጉዳት በተጨማሪ ለሰራተኛ የሚወጣውን ወጪ በማናር የውጭ ገበያ ፍላጎትን በመቀነስ ሀገሪቱ ማግኘት የሚገባትን ገቢ በማሳጣት ከፍተኛ ሀገራዊና ተቋማዊ ኪሳራን የሚያስከትል ነው። ይሁንና አገልግሎቱ ባልተሻሻለበት የታሪፍ ጭማሪ ማድረግ ለተቋሙ ገንዘብ የሚያስገኝ ቢሆንም ችግሩን ለመፍታት መፍትሄ ነውን የሚል ጥያቄም ያስነሳል።
አሁን ገንዘብ ብቻውን ይፈታዋል ወይ? አበዳሪስ ሊያበድራችሁ ያልቻለበት ትልቁ ምክንያት እንደተባለው ጥሩ ከፋይ እንደማትሆኑ ስለታወቀ ነው። ይህ ማለት አንደኛ ለምትሰጡት አገልግሎት ዕዳ እንደማትሰበስቡ በተለያየ መልኩ እንሰማለን። ዕዳውን የማይሰበስብ አገልግሎት ሰጪ ደግሞ ቀጣይነት የሆነ አገልግሎት ለመስጠት የማይችልበት ደረጃ ላይ ደርሶ ተአማኝነቱን እያጣ እየሄደ ነው ይሄ መስሪያ ቤት ያለው። ስለዚህ ዛሬ ዋጋ በመጨመር፣ ዛሬ ገንዘብ በማግኘት ብቻ የድርጅቱ ችግር ይፈታል ወይ?
ያልተማከለው አዲሱ አደረጃጀት ቀደም ሲል በኃይል መቆራረጥ ሳቢያ የሚደርሱ ጉዳቶችን ለመቀነስ መፍትሄ ተደርጎ በመወሰዱ ችግሮቹን ለመቅረፍ አዳዲስ አሰራሮችን መከተል የግድ ይሆናል ይላሉ ኃላፊው።
በቀጣይ ግን በተለይ ትልልቅ ኢንዱስትሪዎች፣ በተለይ industry area የሆኑ የራሳቸው dedicated መስመር ከህብረተሰቡ የተለየ ቀጥተኛ መስመር ማግኘት መቻል አለባቸው። ያ ደግሞ ስታንዳርዱን በጠበቀ even buried በሆነ conductor ሳይሆን መጠቀም ያለባቸው insulated በሆነ conductor መጠቀም ያለባቸው እና ያንን ኢንዱስትሪ customer ኦቻችን ሰብሰብ ብለው ለራሳቸው ብቻ አገልግሎት የሚያገኙበትን መስመር በጋራ መስራት ይጠበቅብናል። እና እሱንም እንግዲህ ያው ብዙ ኢንዱስትሪ ደንበኞቻችን ያንን ክፍያውንም share አድርገን ቢሆን ለመስራት ተዘጋጅተናል ማለት ነው።
ተቋሙ በአገልግሎት አሰጣጡ ላይ ስር ነቀል ማሻሻያ ማድረግ እንዳለበት የደንበኞች አስተያየት ያመላክታል። የዋጋ ማሻሻያው ተገቢነትም ያን ጊዜ ተቀባይነቱ ከፍ ይላል።
ኮንትራት ተፈራርመን ከተወሰኑ outsiders ጋር መስመሩን እንዲጠግን፣ እንዳይቆራረጥ ኃላፊነት ወስዶ እንዲሰራ፣ እንደ ቢዝነስ እንዲያስበው። ያው በመንግስት ቤት ስራዎችን በራሳችን ብቻ ስንይዝ በመንግስት መዋቅር ውስጥ ያለው inefficiency በራሱ እያስቸገረም ስለሚሄድ ቢዝነሱ ኢንዱስትሪው ደግሞ የሚፈልገውን requirement ለማሟላት እንዲቻል እንደዚህ አይነት ፓኬጆችም አሁን ተጀምረዋል ነው። ስለዚህ በቀጣይ የኢንዱስትሪ መስመሮችን፣ ለኢንዱስትሪ የሚመግቡ መስመሮችን outsource አድርገን ለተወሰኑ አካላት በቋሚነት እንዲጠግኑ፣ እንዳይቆራረጡ ኃላፊነት ወስደው በኮንትራት እንዲያስተዳድሩ ጭምር ለመስጠት በቂ ዝግጅቶች እያደረግን፣ ነገር ግን እነዚህን outsiders አምጥተን outsource አድርገን ስራውን ስናሰራ በምንጠይቀው performance ልክ ክፍያ ይጠየቃል።